ብሎ እንዲታይ ማድረግ ስራዎችን ተሰርቷል። ይሄ ደግሞ አንዱ የለውጡ ትሩፋት መሆኑን መገንዘብ መቻል አለብን። የተከበራችሁ የዚህ ኩነት ተሳታፊዎች፣ በሀላባ ማህበረሰብ የተለያዩ የተፈጥሮ ሀብት ባለቤት መሆኑ ይታወቃል። በማህበረሰቡ በአብዛኛው የሚታወቀው በእርሻና በእንስሳት እርባታ ነው። ይህን ነባሩን ዘርፍ ከመዘመን አንጻር በዞኑ ለሚገኙ ሞዴል አርሶ አደሮች ትራክተር በማምጣት እንዲሁም በማስቻል እንዲሁም ለግብርና ስራ የሚውሉ ግብዓቶችን አቅርቦት ዙሪያ በቅርበት ለመከታተል ምርትና ምርታማነትን ለመጨመር ተችሏል። ከዚህ በፊት በተለመደ መልኩ በግብርና ዘርፍ በሌማት ትሩፋት፣ በአረንጓዴ አሻራ፣ በበጋ መስኖ ካከናወናቸው ስራዎች በክልላችን ብሎም በሀገራችን በተደረጉ ሱፐርቪዥን ስራዎች ግምገማ የላቀ ውጤት ማስመዘገባችን ለሌሎች እንደ ምርጥ ተሞክሮ ሊወሰድ ተችሏል። ይሄም የለውጡ ውጤት ነው። ለውጡ ያስቀመጠውን አቅጣጫ ተከትለን ተደራጅተን አንድ ለአንድ እጅ ተያይዘን በመስራታችን በክልልም በሀገርም ደረጃ ምርጥ ተሞክሮ የሚሆኑ ስራዎችን ሰርተናል። የለውጡም ተጠቃሚ ሆነናል። ለዚህም እንኳን ደስ ያላችሁ። ይህን ውጤት ላመጣችሁ ለሰራችሁ አመራሮች፣ ባለሙያዎች፣ አርሶ አደሮች ቀጣይም ይሄ ተጠናክሮ መቀጠል አለበት። ይህ በእንዲህ እንዳለ በአብዛኛው በግብርና ስራ ተመድቦ የነበረውን የማህበረሰባችን ውጤት ተገድቦ የነበረውን የማህበረሰባችን ውጤታማነት በንግድ ዘርፍ ለመድገም በንግድና ኢንቨስትመንት ስራዎች እንዲሳተፉ በማድረግ ለብዙ ስራ አጥ ወጣቶች እድል በመፍጠር እንዲሁም ምርትና ምርታማነትን በመጨመር ለዞኑ ብሎም ለሀገሩ ልማት የራሱን ድርሻ እያበረከተ ይገኛል። በዚህም አበራታች ውጤት ማስመዝገብ ችለናል። ከዚህ በተጨማሪ ህዝቡ ያመረተውን ምርት በቅርበት የመሸጥ እንዲሁም ስለ ገበያ ሁኔታ መረጃ በቀላሉ እንዲያገኝ ከለውጡ በፊት የነበረውን የታዳጊ ከተሞች ቁጥር ማሳደግ ተችሏል። የማህበረሰቡን ጤና ማረጋገጥ ተቀዳሚ ተግባር መሆኑ በመረዳት ከለውጡ ወዲህ የተከናወኑ አበይት ስራዎችን ስንመለከት በዞኑ በሚገኙ በተለያዩ አካባቢዎች የጤና ጣቢያ ግንባታዎች በመከናወን በማህበረሰቡ በቅርቡ የጤና አገልግሎት ማግኘት እንዲችል ጥረት ተደርጓል። ከለውጡ አመራር በእውቀት በክህሎት የበለጸገ ትውልድ ለአንድ ማህበረሰብ ሁለንተናዊ እድገት ቁልፍ መሆኑ በጽኑ በመረዳት በዞኑ ተጨማሪ ሁለተኛ ደረጃ ትምህርት ቤቶችን በመገንባት የሁለተኛ ትምህርት ቤት ቁጥርና ተደራሽነት መጨመር የተቻለ ሲሆን፣ ከዚህ በተጨማሪ የወደፊት ኢትዮጵያ የሚረከቡ ስነ ምግባርና በእውቀት የዳበረ ተወዳዳሪ ትውልድ ለማፍራት እንዲያስችል በሀላባ ቁሊቶ ከተማ አስተዳደር የቡራቲቾ አዳሪ ትምህርት ቤት በመገንባት ስራ ማስጀመር የተቻለው ባለፈው በለውጥ ዓመታት ነው። ይሄም ለሀላባ አንዱ የለውጡ ውጤት ነው። የተከበራችሁ የዚህ ፕሮግራም ታዳሚዎች፣ በመሰረተ ልማት ዘርፍም በገጠር በከተማ የተለያዩ ስራዎች ተሰርቷል። ከተማ ከለውጡ በፊት የነበረው ቁሊቶ ከተማና በለውጡ በ6 ዓመታት ጉዞ ውስጥ ያለውን ለውጥ ለዚህ ህዝብ ማስረዳት አይጠበቅብኝም። በቁሊቶ ከተማም ለውጡ ይዞ የመጣቸው ብዙ ለውጦችን እያየን ነው። የመጀመሪያው ሰላም ነው። አገር ስትናወጥ፣ ጎረቤት አካባቢ ችግሮች ሲፈጠሩ የዚህ ቁሊቶና የዞኑ ነዋሪዎች በአንድነት በመቆም፣ በመነጋገር፣ በመደማመጥ በአንድነት ሰላሙን ጠብቆ ቆይቷል። ይሄ ለሀላባ ህዝብና ለክልሉ ህዝብ የራሱን ድርሻ አበርክቷል። ሌላው ከመሰረተ ልማት አንጻር ከለውጡ በፊት በነበረው መንግስታት በ26 ወይንም በ27 ዓመታት ጉዞ ያልተሰሩ ስራዎች በሀላባ ውስጥ የመጀመሪያም ሁለተኛም ሶስተኛም ችግራችን የውሃ ጥያቄ ነው ሲባል ሲተረክ ሲነገር የኖረውን በለውጡ 6 ዓመታት 16 የውሃ ጥልቅ ጉድጓድ ቁፋሮ በመንግስትና በግብረ ሰናይ ድርጅቶችን በማስተባበር ተቆፍሯል። ይሄ በ6 ዓመት የለውጥ ጉዞ ነው። ከዛ ቀደም በነበሩ መንግስታት በ27 ዓመታት ያልተሰሩ ስራዎች በውሃ ዘርፍ ለሀላባ ተሰርቶ ህዝቡ ተጠቃሚ እንዲሆን ተደርጓል። ይሄም የለውጡ ውጤት ነው።
በመሆኑም በሀገራችን ብሎ ለህዝብ ለሀላባ ህዝብ የመጣው ለውጥ ለህዝባችን ብልጽግና የመጣ መሆኑን የተከናወኑ ዋና ዋና ስራዎች በቂ ማሳያዎች መሆኑን በመገንዘብ በለውጡ ያስመዘገባናቸውን ስኬቶች ተጠናክሮ እንዲቀጥሉ ህዝቡ በሚያስፈልገው ነገር ሁሉ ከመንግስት ጎን እንዲቆም ጥሪዬን አቀርባለሁ። መጨረሻም መልእክት ማስተላለፍ የሚፈልገው ሀላባ ህዝብ ተባባሪ፣ በአንድነት በመቆም የሚታማ አይደለም። የራሱን ልማት በማልማትም የሚታማ አይደለም። ስለዚህ ቀጣይም አሁን የተጀመረውን ልማታችን ማለት በግብርናው ዘርፍ ተጠናክረን ማስቀጠል አለብን። በግብርናው ዘርፍ በበጋ መስኖ ያስጀመርናቸውን በወይራ ዲጆ በሽምብጣና አካባቢ ላይ ያስጀመርናቸው ስራዎች ሰሞኑን ባያችሁት የተለያዩ የክልላችን ህዝቦች መጥቶ እየጎበኙ ነው። ከዛም አልፎ ተርፎ በአገር ደረጃ እንደ ምርጥ ተሞክሮ እየቀረበ ነው። ይህን አጠናክረን ማስቀጠል ማስፋት ከኛ ይጠበቃል ማለት ነው። ከሰራን ሁሉንም መምራትና መሳብ እንደምንችል አረጋግጠናል። ይህን ግብርና ስራ አሁን ስንመለስ ሁላችንም ያለውን የዝናብ እርጥበት ተጠቅመን መስራትና ለውጡን ማጽናት አለብን። ለውጡ የሚጸናው ስራ ሰርተን የራሳችን ኢኮኖሚ ስናሳድግ ነው። ለዚህም ሁላችንም የመጀመሪያው ስራችን ግብርና ስራ አጠናክረን ሌማት ትሩፋቶችን በጀመርነው ልክ ቁሊቶ ከተማን እንደዛው በዶሮ ልማት በሀገር በክልል ደረጃ ተሞክሮ የሚሆን ስራ ተሰርቷል። ይሄ ተጠናክሮ ሊቀጥል ይገባል። ኑሮ ውድነትን የምናሸንፈው በዚህ ብቻ ስለሆነ ለውጡንም ማጽናት የምንችለው በዚህ ስለሆነ የሌማት ትሩፋቱን ስራ አጠናክረን ልንቀጥል ይገባል። ሁለተኛ ሰላማችን ነው። እንደሚታውቁት እዚህ አካባቢ ሰላም ስለሆነ ሁሉም አካባቢ ሰላም ነው ብሎ መቀመጥ አያስፈልግም። ይሄ ሰላም በብዙ ችግር ውስጥ በአንድነት ጠብቀን ያቆየነውን ሰላም ዘላቂ እንዲሆን ሁላችንም የየራችን ድርሻ ልንወጣ ይገባል። ለዚህም ደግሞ ድርሻ ያላቸው ሰዎች የመጀመሪያ ወጣቶች፣ ሽማግሌዎች፣ ሃይማኖት አባቶችና አጠቃላይ የዞኑ ህዝቦች ለሰላም ዘብ ልንቆም ይገባል። ሰላሙን ስናስጠብቅ ለውጡ ይጸናል። ሶስተኛ ያለኝ ትምህርት ላይ የጀመርነውን ስራ አጠናክረን እንቀጥላለን። ሁላችሁም እንድታግዙን ከጎናችሁን እንድትቆሙ እና ስራውን ማስቀጠል መቻል እንዳለብን ነው። ከዚህ በተረፈ ብዙ ዛሬ በጾም በዚህ ልክ ፀሐዩን ችላችሁ ሰላሙን ዘላቂ ለማድረግ ለውጡን ለማጽናት ከተለያዩ አካባቢዎች መጥታችሁ እዚህ የተታደማችሁ ታዳሚዎችን አመሰግናለሁ። መልካም ጊዜ ይሁንልን። መልካም ጾም ፍቺ ይሁንልን። ገለጥጭና።
እሺ።